ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። Stimulation ም ቢኖር መነካካትም ቢኖር ምንም ምላሽ የማይሰጥበት ደረጃ ሊደርስ
አንዳንድ ሰዎች ይሄ ታሽቶ የማይነሳም ምናምን ሲባል ሰምቻለሁ።
Exactly. ለምንድን ነው እንደዚ አይነት ነገር የሚፈጠረው? እንግዲህ term ኦች አላቸው አይደል? Medically death grip syndrome ይባላል። ይሄ የግለ ወሲብ ልምምድ ሱስ ውስጥ ያሉ ሰዎች ሊያጋጥማቸው የሚችለው ችግር ብልት የተለያዩ ነርቮች፣ ጡንቻዎች፣ የደም ስሮች ያለው ነገር ነው።
ምንድን ነው?
ስለዚህ ግለ ወሲቡ በሚደረግበት ጊዜ ነርቮች ላይም የደም ስሮቹ ላይም ጫና ይፈጥራል እና ጉዳት ይፈጥራል። ስለዚህ ያ ጉዳት ብልት ስሜት አልባ እንዲሆን ያደርገዋል።
ያ ማለት ብዙ ጊዜ የሚደረገው በእጅ ነው።
ልክ ነው።
ስለዚህ
Tightly ነው የሚያዘው። ስለዚህ ቀጫጭን የደም ስሮች ነርቮች ላይ ከፍተኛ ጉዳት ያመጣል። ያ ጉዳት እየተደራረበ ሲሄድ ለምሳሌ አንድ ሰው 5 ዓመት ሲያደርግና 2 ዓመት ሲያደርግ እኩል አይደለም አይደል?
ጉዳቱ የ5 ዓመቱ ይጨምራል።
ይጨምራል። ስለዚህ 5 ዓመት ሙሉ ሲያደርግ ነርቮቹ ላይ የደም ስሮቹ ላይ የሚደርሰው ጫና ብልትን ስሜት እያሳጣው ይሄዳል። Even ታካሚዎቹ ሲናገሩ ብልቴ የሞተ ስሜት ነው የሚሰማኝ፣ directly ይህን ቃል የሚናገሩ አሉ። የተሰበረ አይነት ስሜት የሚሰማኝ የሚሉ አይነት ሰዎች አሉ። ስለዚህ ይሄ ነርቡም ላይ ደም ስሩም ላይ የደረሰ ጉዳት ይኖራል ማለት ነው። አንዳንዶች ደግሞ ወጣ ያለ ወይም atypical የሆነ የግለ ወሲብ ልምምድ ያላቸው ሰዎች አሉ።
ምንድን ነው ደግሞ እሱ?
ምናልባት ይህን ግለ ወሲብ ሲያደርጉ ከአልጋ ጋር ሊያደርጉት ይችላሉ፣ ከግድግዳ ጋር ሊያደርጉት ይችላሉ። ሌላ ከ object ጋር ግለ ወሲቡን የሚያደርጉ ሰዎች አሉ። ስለዚህ ብልት ላይ ጉዳት ይደርሳል። ቅድም እንዳለ የብልት መሞት፣ የብልት ዝግጁነት ማጣት ያጋጥማል። ይሄ ግለ ወሲብ ሲደረግ በነፃነት የሚደረግ አይደለም አይደል?
ለብቻው ነው መቼም።
ለብቻክ ነው። ከዛ የማይመች environment ላይ ደግሞ ፈጥረህ ይሄንን ነገር ጨርሰህ ወደ ሌላ ስራ የምትሄድበትን means ነው የምትፈጥረው። ስለዚህ ሰውነት ምን እየለመደ ይመጣል? ቶሎ መጨረስ ችግርን እየለመደ ይመጣል። ስለዚህ normal የግንኙነት life ላይ በሚገቡበት ጊዜ ደግሞ እኚህ ወንዶች ቶሎ መጨረስ ችግር በአብዛኛው ይጠቃሉ ማለት ነው።
ቆይ፣ አሁን ብዙ ሴቶች ሲያወሩትና በየሚዲያውም ላይ አሁን ሀላል ነው፣ እንዲሁም ቶሎ ነው የሚጨርሰው፣ እኔ ገና ሳልጀምር ነው ምናምን የሚሉ አይነት ነገሮች አሉ። So ቶሎ አለመጨረስም ችግር ነው ማለት ነው።
ልክ ነው።
ቶሎ አለመጨረስ ማለት ምን ያህል ነው?
ስለዚህ Normal ምን ያህል ነው የሚለውን normal ኡን ካወቅን የፈጠነውና የዘገየውን ማወቅ እንችላለን።
ርዝመቱ? በሳይንሱ normal ምን ያህል ነው?
እሺ፣ ስለዚህ adequate የምንለው ቆይታ አለ ወይም በቂ የሆነው የምንለው ቆይታ አለ። እሱ ከ3 እስከ 7 ደቂቃ ሲቆይ አንድ ወንድ adequate እንለዋለን። ሌላ ደግሞ desirable አለ፣ ቢሆን ተመራጭ የምንለው አይነት ደግሞ አለ። ከ7 እስከ 15 ደቂቃ መቆየት ከተቻለ ማለት ነው። So ከዛ በላይ እየተቆየ ሲሄድ ድካም ስሜት ነው እየመጣ የሚሄደው። So በሕክምና ቶሎ መጨረስና ቶሎ አለመጨረስ ችግር ብለን የምንከፍላቸው ቶሎ 3 ደቂቃና ከዛ በታች፣ ይህም ደግሞ እንዳመጣጡ ይለያያል። አንዳንድ ሰው ላይ 3 ደቂቃ የምንለው ግንኙነት የጀመረበት ጊዜ ላይ normal ነበር ቆይታው። ከጊዜ በኋላ ከመጣ 3 ደቂቃና ከዛ በታች። አንዳንዱ ደግሞ ግንኙነት ከጀመረበት ጊዜ ጀምሮ ወይም life long የምንለው አለ። እንደዛ ሲሆን 1 ደቂቃና ከዛ በታች የሚቆይ ሲሆን ቶሎ መጨረስ አለ እንላለን። Delayed ወይም retarded የምንለው ደግሞ አለ፣ ወይም የቆይታ መዘግየት 25 ደቂቃና ከዛ በላይ ግንኙነት ላይ በሚቆይበት ጊዜ የዘገየ እርካታ አለ እንላለን ማለት ነው።
ያ ማለት እንትኖች ደግሞ ይኖራሉ። በአንድ ግንኙነት ሁለት ሶስት ምናምን ጊዜያቶች ደግሞ ይደረጋሉ እና የመጀመሪያው 25 ከሆነ ቀጣይ 35 ምናምን እያለ ሊሄድ ይችላል ማለት ነው።
ልክ ነው። ሊሆን ይችላል። ምን አለ አብርሽ፣ ለምሳሌ አሁን ግለ ወሲብ ሁለቱንም ሊያመጣ ይችላል። አብዛኛው ጊዜ ቶሎ መጨረሱን ያመጣል እንጂ አንዳንዶች ላይ ደግሞ ያለመርካት ችግር ወይም መዘግየቱንም ሊያመጣው ይችላል ማለት ነው። ሌላ ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። So ምንድን ነው፣ ግለ ወሲቡ በሚደረግበት ጊዜ የመቀመጫ አካባቢ ያሉ ጡንቻዎችን ከመጠን በላይ መጠቀም ነገር ይኖራል። ያው ግንኙነትም ሲደረግ pelvic floor muscle የምንላቸውን ጡንቻዎች ነው የምንጠቀመው። ስለዚህ ይህ ግለ ወሲብ በተደጋጋሚ በሚደረግበት ጊዜ እዛ አካባቢ ያሉ ጡንቻዎች ይላላሉ። ስለዚህ ሽንትም መቆጣጠር ላይቻል፣ ቶሎ ቶሎ ሊመጣ፣ ወደ መጸዳጃ ቤት ቶሎ ቶሎ መመላለስ፣ normal ስራ መረበሽ ደረጃ ሊደርስ ይችላል። ሲብስ ደግሞ ሰገራን መቆጣጠር ሊያቅታቸው ይችላል። ስለዚህ በዚህ ህይወት ልምምድ ውስጥ ካሉ ሱስ ሳይሆን ማቆም ያስፈልጋል። ሱስ ከሆነ ደግሞ የሱስ ሕክምና ማዕከላት በመሄድ ከዚህ ሱስ መውጣት ያስፈልጋል ማለት ነው።
አሁን እንደዚህ አይነት ሱስ ውስጥ ያለ ሰው ወደ ሕክምና ሲመጣ፣ ለምሳሌ አሁን ካንሰር stage ኦች አሉት አለ፣ ልክ እንደዛ ይሄም ደረጃዎች አሉት።
የሱስ ሕክምና ራሱን የቻለ የሕክምና department ነው። እንግዲህ የግለ ወሲብ የሚያጋልጣቸው ምክንያቶችን በመጀመሪያ avoid ማድረግ ያስፈልጋል። ለምሳሌ porn የሚያዩ ሰዎች site ኦቹን ማጥፋት ያስፈልጋል። ከስልካቸው ላይ ምስሎችን ማጥፋት ያስፈልጋል። እንዲህ አይነት ነገር ሊጋብዛቸው የሚችል ቦታዎች ላይ አለመገኘት ያስፈልጋል ማለት ነው። ሕክምናው ሌላው ምንድነው? ከፍተኛ ያላቸውን የግንኙነት ፍላጎት መቀነስ ነው። ምክንያቱም ግንኙነት ፍላጎት ስላላቸው ነው ወደዛም ነገር የሚመራቸው። እነሱንም የሚቀንሱ የህክምና አማራጮች አሉ። እንግዲህ እንደ ሱሱ ደረጃ ክትትሉ ረዘም ያለ ጊዜ ሊሆን ይችላል። በዛ ክትትል ግን ካሉበት የሱስ ሌላ ሱስ እንደሚታከመው መንገድ ማለት ነው። በዛ መንገድ ህክምና ማግኘት ይቻላል።
ከዚሁ ከግንኙነት ጋር በተገናኘ አንዳንድ ሰዎች ደግሞ even ሲያወሩም እንትን ሲያደርጉም በጣም በ confidence ነው። እኔ እኮ ጀግና ነኝ፣ እኔ እኮ አንደኛ ነኝ፣ እኔ እኮ እንደዚህ ነኝ። ይሄ ህመም ነው ወይስ ጤናማ ነው?
Normal የምንለው የግንኙነት የፍላጎት መጠንም አለ። ወንዶች ደግሞ አንዳንድ ወንዶች የግንኙነትን የሚያዩት መንገድ እንዳልከው እንደ ጀግንነት ነው። ለዛም ነው ወደ ሕክምና መምጣት የሚፈሩት፣ ከሚስቶቻቸውም ጋር ማውራት የሚፈሩት፣ ጀግና ነኝ ብለው የሚያስቡበትን ነገር መጥፎ ነገር እንዳይሰሙ ስለሚፈሩም ነው። ስለዚህ ጤናማ የሆነ የግንኙነት ስሜትም የግንኙነት መደረግ ያለበት frequency ዎችም አሉ። ከዛ ሲያልፍ ደግሞ hypersexuality ደግሞ አለ። ያ ማለት ምንድነው? ከፍተኛ የሆነ ወይም ወጣ ያለ የግንኙነት ፍላጎት ሲኖር ወይም ስለ ግንኙነት የሚደረጉ ነገሮችን በከፍተኛ ሁኔታ በሚሆኑበት ጊዜ ሕክምና የሚያስፈልጋቸው ደረጃዎች አሉ ማለት ነው።
ምንድን ናቸው?
So hypersexuality based on age normal የሚሆንበት አለ። እንዳልኩክ ከፍተኛ የሆርሞን surge በሚያጋጥምባቸው ጊዜያቶች ላይ ወንዶች ተደጋጋሚ ስለዚህ ነገር ማውራትም ማሰብም የሚጠበቅባቸው እድሜዎች አሉ። እድሜ ግን ከፍ እያለ ሲመጣ እንደነዚህ አይነት ነገሮች በከፍተኛ ሁኔታ እየተሰማቸው ከመጣ የቴስቴስትሮን መጠናቸውም check መደረግ አለበት። ያው ሰውነት ሁሉም ነገር መጠን አለው አደለ? መጠኑን ሲያልፍ አንዳንድ ፍላጎታቸውንም መጠናቸውን ያልፋሉ ማለት ነው። እዚህ የሚወስዷቸው መድኃኒቶች ካሉ check መደረግ አለበት። ተጓዳኝ ህመሞች እነዚህን ያመጧቸው ነገሮች ካሉ check መደረግ አለበት። ስለዚህ የግንኙነት ፍላጎቱ ከመጠን በላይ ሆኖ life ኣቸውን የሚረብሽ አይነት ደረጃ ከደረሰ መታከም ያለበት hypersexuality የምንለው ወይም compulsive sexual behavior የምንለው አይነት አለ ማለት ነው።